ሰላም ሰላም ውድ የአዜት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለው። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ብቅ ብያለሁ። ሰላማችሁ ብዝት ይበልልን። የዛሬ ደግሞ ርዕሴ ማለት ነው ሕሊናቸውን ለገንዘብ ካቆሸሹት ሰዎች ይልቅ እጃቸውን በስራ ያቆሸሹ ሰዎች የተባረኩ ናቸው ስንል ምን ለማለት ፈልገን ነው? ይሄ አባባል ማለት ነው። እና ለእኔ ይሄ አባባል ትክክለኛ አባባል ነው። ምክንያቱም ለገንዘብ ብለን ሕሊናችንን እናቆሽሻለን፣ ብዙ ነገር እናዋሻለን፣ ሰው እናስገድላለን። ይሄ ሕሊና መቆሸሽ ማለት ነው ለእኔ ይሄ አባባል ማለት ነው። ምክንያቱም በቃ እንደምን ብዬ ልንገራችሁ ማለት ነው። አንድ ሰው ሕሊናው ቆሻሻ ነው ማለት ለገንዘብ ብሎ ማቆሸሽ ማለት ውሸት ነገር መናገር፣ ያልሆነ ነገርን ሆነ ማለት፣ ሰውና ሰው ማጋደል። በአሁን በተለይ በዘመናችን ላይ ያለ ነው ሕሊናችንን ያቆሸሽንን ለገንዘብና ለማይሆን ነገር በዘረኝነት በምናምን በእንደዚህ በቆሻሻ ነገሮች ያቆሸሹ ሰዎች በጣም ከፈጣሪም ከሰውም የወጡ ሰዎች ናቸው ብዬ ነው የማስበው፣ እንደኔ ማለት ነው። እና ሕሊናችንን ለገንዘብ ብለን ከምናቆሽሽ እጃችንን ብናቆሽሽ ገንዘቡን እናመጣለን፣ ሰላምን፣ ፍቅርን፣ ሁሉንም እናመጣለን። ምክንያቱም መስራት ክብር ነው፣ ስራ ክብር ነው። ስራ አያስነውርም። እጃችን በስራ ቢቆሽሽ ክብራችን ግን አልቆሸሸም፣ ሕሊናችን ግን የጸዳ ነው። እጃችንን የቆሸሸው በሳሙና ይወጣል፣ የሕሊና ቆሻሻ ግን በምንም አይወጣም ማለት ነው። እና ስለዚህ ሁላችንም ሕሊናችንን ከማቆሸሽ እጃችንን ማቆሸሽን እንልመድ። እጃችንን አቆሽሸን ገንዘብን መስራት ማግኘት፣ ጥሩ ሕሊና ጥሩ መንፈስ ማግኘትን እንልመድ እላችኋለሁ። የሕሊና ቆሻሻ ያም ሰውዬ ራሱ እኮ ሕሊናውን ያቆሸሸው ሰውዬ ራሱ ክፉ ነገር ስላደረገ እንቅልፍም አይዘውም፣ ሰላምም የለውም። ሕሊናው ብቻ ሳይሆን የቆሸሸ እሱም ራሱ አይምሮ ራሱ ቆሽሿል። ምክንያቱም እዚህ ጋር ለሰው ስትበድል አንድ ሰው ሰውን ሲበድል እሱም እንቅልፍ አይተኛም ማለት ነው። ምክንያቱም ሰላም አይሰጥህም። ለጊዜው ይመስልሃል፣ ምንም ላይመስልህ ይችላል። ማለት በቃ አንተ የተጠቀምክበት ነገር ይመስልሃል፣ ግን የተጎዳህበት ነገር ነው ማለት ነው። ሕሊናን ስናቆሽሽ እንጎዳለን እንጂ አንጠቀምም። ሰላም አይሰጠንም። ውስጣችን ይታመማል። ውስጣችን ሰላም የለውም በአጠቃላይ ማለት ነው። ከሰው ጋር ስትጣሉ እስኪ ምን አይነት ስሜት ይሰማችኋል? ሰውን ካስቀየማችሁ በኋላ ይቅርታ ለማለት ራሱ እስክትሉና ያን ሰው ይቅርታ እስክትጠይቁ እንዴት ነው ውስጣችሁ የሚጨነቀው፣ አይምሯችሁ የሚረበሸው ማለት ነው። ልክ እንደዛ ማለት ነው። የሆነ ነገር ሕሊናህን አቆሽሸህ የምትወስደው የምትጠቀመው ጥቅም ላንተም የህሊና ቆሻሻ ብቻ ሳይሆን የሁሉ ነገር የስነ ምግባርም የሁሉንም ነገርህን ቆሻሻ አድርገኸዋል። ህይወትህ በሙሉ እንደ ቆሸሸች ነው። ሰላም አይሰጥህም። በአጠቃላይ በሽተኛ ነው የምትሆነው። ዶክተር የማያውቀው በሽታ ነው የሚሆንብህ ማለት ነው ህሊናህን ስታቆሽሸው። ግን እጆች ከቆሸሹ በሳሙናም ይወጣሉ ታጥበው፣ ውስጥ ግን በጣም የጸዳ ስለሆነ ደስተኛ ትሆናለህ። ምንም ማለት አይደለም እና እጅ ስለቆሸሸ ምንም አይሰማህም። ምክንያቱም ህሊናህ ንጹህ ነው። የህሊና ቆሻሻ ግን ታጥቦም አይወጣም፣ በሕክምናም አይዳንም። በጣም ክፉ መንፈስ ነው የህሊና ቆሻሻ ማለት። እና ሰዎችዬ ማለት ነው ቤተሰቦቼ፣ ማንኛውም ሰው የሆን ህሊናችንን አናቆሽሽ፣ እጃችንን እናቆሽሽ፣ እንስራ፣ ሰርተን እንለወጥ፣ ሰርተን እናግኝ እንጂ ህሊናችንን አቆሽሸን ሰውን በድለን ሰውን አጣልተን ያልሆነ ነገር ተናግረን ሰዎችን አስቀይመን ገንዘብና ወይም ደግሞ ጥቅማ ጥቅም ነገር ባናገኝ ላለው ማለት ነው። ይሄ ጥሩ አይደለም። ይሄ አባባል ለእኔ በጣም ጥሩ አባባል ነው። ህሊና የሚያቆሽሽ ማለት በቃ በጣም ከባድ ነገር ነው ማለት ነው። ህሊና መቆሸሽ ማለት ከሚባለው በላይ እንዴት ብትሉ፣ እኔ አሁን አንድን ሰው ሰድቤ ወይም የአንድን ብሔር ሰድቤ የማገኘው ጥቅም ለእኔ ምንድን ነው? ምንም አይነት ጥቅም አላገኝም። ወይም ደግሞ አንዱን አስገድዬ የሚሰጠኝ ጥቅም እከሌን ግደይልኝ ብር እሰጥሻለሁ ምሳሌ ብባል ያን ሰው ገድዬ እኔ የምወስደው ገንዘብ ሰላም አይሰጠኝም።
ለምን የሰው ደም ነውና ይሄ ህሊና መቆሸሽ ማለት እንደዚህ ነው። በቃ በረከትም የለውም ሰላምም የለውም። ለምን በኃጢአት የመጣ ገንዘብ ነው እዚህ ጋር። ስለዚህ እጃችንን ግን አቆሽሸን በጉልበታችን በላባችን የምናገኘው ነገር ግን ሰላም አለው፣ ፍቅር አለው፣ በረከት አለው። እና ሁላችንም ህሊናን ከማቆሸሽ እጃችንን ማቆሸሽን እንልመድ፣ ጉልበታችንን ማድከምን እንልመድ። የሰውን ጉልበት የሰውን ትከሻ መጠቀም ይቅርብን፣ የራሳችንን እንጠቀም። ፈጣሪ እንዲባርክልን በጸሎት እየጸለይን ማለት ነው። ራሳችን ሰርተን የራሳችንን ነገር እንጠቀም። የሰውንም ህሊና አናቆሽሽ፣ የራሳችንም ህሊና አናቆሽሽ ማለት ነው። ሰርተን የምናገኘው ነገር በጣም በረከት አለው፣ ሰላም አለው። በላባችሁ ያገኛችሁት ነገር ግን በጣም የሚገርም ነገር እኮ ነው። የምር በላባችሁ አሁን እኔ ለምሳሌ ሀዲያ ሲሰጠኝ 100 ሪያልም ቢሰጠኝ 50 ሪያልም ቢሰጠኝ የሚገርማችሁ እኔ በምንድን ነው የማጠፋው? በካርድ ነው። ወዲያውኑ በሁሉም ካርድ ገዝቼ ነው እንትን የምልበት ማለት ነው። ቤተሰብ ጋር ምደውለው ለምን የሰው ገንዘብ ስለሆነ ምንም አያስደስተኝም። ገባ ግን የራሴ የላቤ ግን ሲሆን ማለት ነው የምሬ ነው የ20 ብር ካርድ አልገዛም ከራሴ ላይ ሲሆን ኦንላይን ካሉ አሉ ከሌሉ የሉም በቃ እንጂ የሆነ አስቸኳይ ነገር ካልሆነ ከራሴ ከደሞዜ ከላቤ ላይ አንስቼ ካርድ አልሙላትም። ምክንያቱም ለምን ላቤ ናትና ማለት ነው ሀቄ ስለሆነች አለ ምክንያት እንድትወጣብኝ አልፈልግም ማለት ነው። ግን እንደዚህ ስጦታ ምናምን ሲሰጠኝ አረቦች ሲሰጡኝ ምንም አይመስለኝም ማለት ደክሜበት ስላላመጣው የእኔ ገንዘብም አይመስለኝም። ስለዚህ የምሬን ነው የምላችሁ ወዲያውኑ ማጥፋት ነው የምፈልገው። ገንዘቤ ጋር መቀላቀል ራሱ አልፈልግም። ወዲያው በቃ ካርድ ገዝቼ 100ም ይስጡኝ 200ም ይስጡኝ ማለት ነው። ካርድ ገዝቼ በተከታታይ በካርድ ነው ማጠፋት። ኢትዮጵያ ደውዬ በቃ ሰላሜን አገኛለሁ እንጂ ገንዘቤ ውስጥ አልጨምራትም። ለምንድን ይሄ እነሱ እኔ በኃጢአት አልወሰድኩም፣ ግን ቢሆንም የራሳችን ነገርና የሰው ነገር አንድ አይደለም። በላባችሁ ለፍታችሁ ጥራችሁ ግራችሁ ያመጣችሁት ነገር በጣም focus ታደርጉታላችሁ ማለት ነው። ካለ ምክንያት እንዲጠፋባችሁ አትፈልጉም። አልባሌ ቦታ ላይ እንዲወድቅባችሁ አትፈልጉም። ምክንያቱም ላባችሁ ስለሆነች ማለት ነው። ግን እንደዚህ ግን በማጭበርበር በምናምን የመጣ ገንዘብ ደግሞ ገንዘብ አይመስላችሁም ማለት ሰላምም አይሰጣችሁም። በቃ ብርም አይመስላችሁም፣ እርካታም የለውም። ግን እየመሰለን ነው ህሊናን የምናቆሽሸው፣ ሰውንም የምንጎዳ፣ ራሳችንን የምንጎዳ፣ ከፈጣሪም የምንወጣ እና ይሄ ነገር ህሊናን ማቆሸሽ የሚባለው ይሄ ነው ለኔ ማለት ነው። ይሄ አባባል ለኔ ሲተረጎም በእኔ የተነሳ እኔ ስተረጉመው በራሴ እንደ አዜብ አስተያየት ማለት ነው ይሄ ነው። የእናንተን ደግሞ አስተያየታችሁን ደግሞ በ comment ስር አሳውቁኝ ቤተሰቦች። እቺ አጠር ያለች ምክርም ናት። ህሊናችን አናቆሽሽ፣ እንስማማ፣ እንዋደድ። ሁሉን ነገር ለገንዘብ ብለን ያልሆነ ነገር ውስጥ አንግባ። ያልሆነ መጥፎና ክፉ አስቀያሚና አስጠያፊ ነገር ውስጥ አንግባ። መልካም ስራ እንስራ። በመልካም ስራችን ከፈጣሪም ከሰውም በበረከት እናገኛለን። ከሰው ፍቅር እናገኛለን። ከፈጣሪም ፍቅርን፣ ሰላምን፣ በረከትን እናገኛለን። ህሊናን ካቆሸሽ ሰላምም የለንም፣ ፍቅርም የለንም። ሁሉ ነገራችን የተበላሸ ነው። ለጊዜው ሊመስለን ይችላል እላለሁ። ይሄን ይመስላል የኔ አስተያየት። Like፣ share፣ subscribe በማለት አበረታቱኝ ቤተሰቦቼ። ሰላማችሁ ብዝት ይበልልኝ እና ህሊናችን አናቆሽሽ እላችኋለሁ። እጃችን ይቆሽሽ፣ ይታጠባል፣ ይወጣል፣ ችግር የለውም። የእጅ ቆሻሻ፣ የልቦና ቆሻሻ፣ የህሊና ቆሻሻ ግን ሁሌም የአእምሮ ቆሻሻ እድሜ ልካችንን ነው የሚያቆሽሸን ማለት ነው። በፈጣሪም በሰውም ዘንድ የተጠላ ስለሆነ ሁላችንም ለህሊና ብለን እንስራ፣ ለህሊና ብለን እንኑር። ለራሳችን ብቻ ሳይሆን ለሰው መኖርን እንልመድ። ለራሴ ያንን ሰው አቆሽሼ የኔን የራሴን ብቻ ህይወት ልኑር ሳይሆን ለሰው መኖር እንልመድ። በቃ ለሰው ስትኖር ደስ እያለ ትኖራለህ። ለራስህ ስትኖር ግን ብዙ ነገር አያስደስትም። ለሰው መኖርና ለሰው መስጠት በጣም ያስደስታል ከምንም በላይ ማለት ነው። እና ለሰው መስጠትን እንልመድ፣ ከሰው ጋር መኖርን እንልመድ እላችኋለሁ ቤተሰቦቼ። ሰላማችሁ ብዝት ይበልልኝ። ስለነበረን ቆይታ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። Bye፣ እወዳችኋለሁ ማለት ነው። አሁንም አበረታቱኝ፣ ጀማሪ ነኝ ቤተሰቦቼ።